መዲናይቱ አዲስ አበባ በቁሳዊ ለውጥ ላይ ትገኛለች። ትፈርሳለች፣ ትገነባለች። አሮጌ ቤቶች ቅርስ የሆኑትም ጭምር እየተናዱ ነው። ቅርሶቹን የሚጠብቅ ቢኖር ምንኛ ባማረብን። ፈርሰው ለልማት ከተዘጋጁ ክፍት ቦታዎች ላይ ያልፈረሱ ክፋዮች በየቦታው ከመታየት አላመለጡም። ግን ለመውደቅ ለመደርመስ አንድ ሐሙስ የቀራቸው ለተመላላሽ እግረኞችም ሆነ ለተሽከርካሪዎች ስጋት የፈጠሩ ከካሳንቺስ በ22 ያዘመሙ ተክለ ፍራሾች ይታያሉ። ጠንከር ያለ ንፋስም ሆነ የላቀው አውሎ ንፋስ ከተነሳ ምን ሊፈጠር እንደሚችል ከወዲሁ ሲታሰብ ይዘገንናል። ከድሮ የካዛንቺስ ግርማ ክትፎ ቤት አጠገብ ከኢንተርኮንቲኔንታል ሆቴል ባሻገር ከፈረሱት ቤቶች የተረፉት የመደብሮች መግቢያ በር ቅስቶች ቀዳሚ ተጠቃሾች ናቸው። የከተማዋ አውቶቡስና አልፎ አልፎ ሚኒባስ ታክሲዎች ተሳፋሪን የሚጭኑበትና የሚያወርዱበት ፌርማታ ላይ የሚኮለኮሉት ሰዎች የወደፊት እጣ ፋንታ ምን ይሆን? ድንገት አደጋ ቢያደርስ ማን ነው ኃላፊው? የመዲናይቱም ሆነ የክፍለ ከተማው ብሎም የወረዳው የተለያዩ አካሎች ፖሊስን ጨምሮ ሳይመላለሱበት ገጽታውን ሳይመለከቱ አይቀርም። ኃላፊነታቸውስ እስከ ምን ድረስ ነው? 22 ትራፊክ ጽሕፈት ቤት ደጃፍም ያለው ተረፈ ፍራሽ ወይንም ቅሪተ ፍራሽ ያለበትም ገጽታ አሳሳቢ ነው። ሌሎች ሹማምንቶች ቀርተው 10 የሚመላለሱት ትራፊኮችና አለቆቻቸው መንገደኞች እየታከኩ ሲያልፉ እያዩ ምን ነው ዝምታ መረጡ? የምስራቅ ንፋስ ያየለና የጠነከረ እንደሆነ ተረፈ ፍራሹ መናዱ ጉዳትም ማድረሱ አይቀርም። አዲስ አበባ ሆይ ቃፊር የለሽም ሆይ? በፊት ነበር እንጂ መጥኖ መደቆስ፣ አሁን ምን ያደርጋል ድስት ጥዶ ማልቀስ የሚለው ከመድረሱ በፊት አንድ በሉ እንላለን። ኢትዮጵያን ሪፖርተር የዘገባው ምንጭ ነው። አዳዲስ ወቅታዊና ጠቃሚ መረጃዎች በየጊዜው እንዲደርሱ ቻናላችንን subscribe ማድረግዎ እንዳይዘነጉ።